በመከታተል ላይ የምትገኙት ከአማራ ሚዲያ ኮርፖሬሽን አሚኮ ዋናው ስቱዲዮ በቀጥታ እየተላለፈ የሚገኘውን የረቡዕ እኩለ ቀን ዜና መጽሔታችንን ነው ተመልካቾች። በዚሁ የምናልፈው ወደ ቢዝነስ መረጃዎቻችን ይሆናል። መረጃዎቹ ልታደርሰን ደግሞ ሳምራይት ሙልጌታ እዚህ ስቱዲዮ እየጠበቀችን ትገኛለች። ሳምራይት፣ ከመረጃዎች ጋር መልካም ቆይታ።
አመሰግናለሁ ተሾመ። ተመልካቾቻችን በድጋሚ እንደምንላችኋል። ወደ ቀዳሚ መረጃ ነው ማልፈው፣ አብረን እንቆይ። በምዕራብ ጎጃም ዞን አስተዳደር እየተገነቡ የሚገኙ የመንገድ ፕሮጀክቶች የማህበረሰቡን ኢኮኖሚያዊና ማህበራዊ ተጠቃሚነት የሚያሳድጉና ለሀገራዊ ኢኮኖሚ ግንባታ ፋይዳቸው የጎላ መሆኑን የዞኑ ዋና አስተዳዳሪ አቶ መልካሙ ተሾመ ገለጹ። መንገዶቹ የቆዩ የሕዝብን ጥያቄዎች የመለሱ ናቸው ያሉት የዞኑ ዋና አስተዳዳሪ ስራዎቹ በተያዘላቸው የጊዜ ገደብ እንዲጠናቀቁ ክትትልና ድጋፍ እየተደረገ መሆኑንም ገልጸዋል። ካሳው መንጌ በዝርዝር ይነግረናል።
የምዕራብ ጎጃም ዞን ከሚያለማው ሰፊ የግብርና ምርቶች አኳያ ለክልልም ሆነ ለሀገር በኢኮኖሚው ዘርፍ የሚያበረክተው አስተዋጽኦ ከፍተኛ ነው። ዞኑ ምንም እንኳ ትርፍ አምራች ቢሆንም በቀደመው ዘመን ከፍተኛ የሆነ የመንገድ መሰረተ ልማት ችግሮች የነበሩበትና ሕብረተሰቡም ለችግሮች በየጊዜው ጥያቄዎችን ሲያነሳ ቆይቷል። ነገር ግን በነበረው የፖለቲካ ስርዓት ጆሮ ተነፍጎት ዓመታትን በበርካታ የመሰረተ ልማት ችግሮች ውስጥ እንዳለፈ የዞኑ ዋና አስተዳዳሪ አቶ መልካሙ ተሾመ ገልጸዋል። በቅርቡ መንግስት በሰጠው ትኩረት የዞኑን ማህበረሰብ ኢኮኖሚያዊና ማህበራዊ ተጠቃሚነትን የሚያሳድጉ በፌዴራል መንግስት የተለያዩ የመንገድ ፕሮጀክቶች እየተገነቡ ነው ብለዋል።
ለከረሙ የህዝብ ጥያቄዎች በጣም ልዩ ትኩረት በመስጠት ምላሽ ለመስጠት ጥረት እየተደረገ ነው። በዚህ ረገድ የተነሱ የዞናችን የአስፓልት መንገድ ፕሮጀክት ጥያቄዎች ምላሽ አግኝተው በጀት ተይዞላቸው ጨረታ ወጥቶ በተግባር በመሰራት ላይ ነው ያሉት። እነዚህ መንገዶች ለዞናችን ህዝብ ማህበራዊና ኢኮኖሚያዊ ችግሮች መፍቻ ዋነኛ ቁልፍ አድርገን ነው የምንመለከታቸው። ምርት ወደ ገበያ ማቅረብ፣ ይህንን ተከትሎ የዞናችን ህዝብ የኑሮ ደረጃና የአኗኗር ዘይቤ መለወጥ፣ ያለውን ልዩ ልዩ ማህበራዊ ጉስቁልና በመሰረቱ ማስቀረት የሚያስችሉ ናቸው። ስለሆነም እነዚህ መንገዶች ተገንብተው በሚጠናቀቁበት ጊዜ የዞናችን ህዝብ በልዩ ሁኔታና በጠቅላላ የሀገሪቱም ሆነ የአማራ ክልል ኢኮኖሚያዊና ማህበራዊ ችግሮች ትርጉም ባለው መልኩ ይፈታሉ ብለን እናምናለን።
በዞኑ ከ600 ኪሎ ሜትር በላይ የሚሸፍኑ የአስፋልት መንገድ ፕሮጀክቶች ከ3 እስከ 5 ዓመት በሚደርስ የጊዜ ቆይታ እየተገነቡ መሆኑን ያነሱት የዞኑ ዋና አስተዳዳሪ አቶ መልካሙ ተሾመ መንገዶቹ በተያዘላቸው የጊዜ ገደብና የጥራት ደረጃ ተገንብተው እንዲጠናቀቁ ዞኑ በተለየ ትኩረት ክትትልና ድጋፍ እያደረገ ነው ብለዋል። መንገዶቹ ተገንብተው ሲጠናቀቁ የአካባቢውን ማህበረሰብ ኢኮኖሚ ተጠቃሚነት እንደሚያሳድጉና በድምር ውጤትም ሀገራዊና ክልላዊ ኢኮኖሚውን ለማሳደግ ሚናቸው የጎላ መሆኑን አቶ መልካሙ አንስተዋል።
መደበኛ ሆነ የህዝብ ጥያቄ መመለስ ብቻ አይደለም። በመሰረቱ የአካባቢውን ልማት ከእስከዛሬው በበለጠ ደረጃ የሚያሳድግ፣ ምርታማነቱን የሚጨምር፣ እንደ እስከዛሬው ብቻ አይሆንም፣ የማምረት አቅሙም ይጨምራል ማለት ነው። ለምን? ጠቅላላ የምርት የገበያ ትስስሩ በጣም ስለሚሳለጥ፣ ቅልጥፍና ስለሚኖረው፣ የአምራቹ የገበሬው የአርሶ አደሩ ተጠቃሚነት በዚያው ልክ ከፍ ስለሚል የማምረት አቅሙም በዚያው ልክ የሚጨምር ይሆናል ማለት ነው። በድምሩ ደግሞ አገራዊ ኢኮኖሚውን ክልላዊ ኢኮኖሚውን የማሳደግ ውጤት ይኖረዋል ማለት ነው።
በመንገድ ግንባታዎቹ ዙሪያ የሚነሱ የካሳ አከፋፈል የመዘግየትና ሌሎችንም ችግሮች ከማህበረሰቡ ጋር በመግባባትና ከመንገዶች አስተዳደር ጋር በመነጋገር ካሳ በቶሎ እንዲከፈል ግፊት እያደረግን ነው። እስካሁንም በካሳ ችግር ምክንያት መንገዶች እንዳይጓተቱ እየተሰራ ስለመሆኑም ዋና አስተዳዳሪው ገልጸዋል።
የተከበራችሁ ተመልካቾቻችን፣ አሁን ደግሞ በአጀንዳነት ወደ ያዝነው ጉዳይ ስናልፍ ደግሞ በቅርቡ በሀገራችን አንዳንድ አካባቢዎች በተከሰተው የዶሮ በሽታ ምክንያት በባህር ዳር ከተማ በዶሮ እርባታ የተሰማሩ ግለሰቦችና ማህበራት ለኪሳራ መዳረጉን በዘርፉ የተሰማሩ ግለሰቦች ተናግረዋል። የሚመለከተው አካል ግልጽ መረጃ በመስጠት በዘርፉ እንዲታደገውም ጠይቀዋል። ማማንሽ ገኔ እንደሚከተለው ተመልክተዋለች።
በሀገሪቱ አንዳንድ አካባቢዎች የዶሮ በሽታ በመከሰቱ ምክንያት የግብርና ሚኒስቴር ዶሮና እንቁላል ወደ ተለያየ ቦታ እንዳይዘዋወር ማድረጉን መግለጹ የሚታወስ ነው። የዶሮ በሽታ በተወሰኑ አካባቢዎች የተከሰተ ቢሆንም በሕብረተሰቡ ዘንድ ያለው መረጃ ግልጽነት የጎደለው በመሆኑ በዶሮ አርቢዎች ላይ አሉታዊ ተጽዕኖ አሳድሯል። በባህር ዳር ከተማ በዘርፉ የተሰማሩ ግለሰቦችም ኪሳራ እየደረሰባቸው ስለመሆኑ ያነሳሉ።
ስለ በሽታው የደረሰን መረጃ ያው የእንቁላልና የዶሮ ዝውውር እንዲቆም ከክልል ክልል ዝውውሩ እንዲታገድ ነው የተደረገው። ማክሲመም ለአንድ ወር አካባቢ የሚገመት ዝውውሩ ቆሟል። ከዛ በኋላ ያው እንቅስቃሴው ተጀምሯል።
እንቅስቃሴው ቢጀመርም ያው እኛ ጋር የተከሰተው ነገር ምንድን ነው? እነዚህ አንዳንድ ይህንን ሁኔታ መጠቀም የሚፈልጉ ሰዎች ወሬውን እንደገና በማራገብ ክልሉ ውስጥ በሽታው እንደተከሰተ በማስመሰል እኛ ስራ ላይ በጣም ከፍተኛ ጫና ተፈጥሮብናል። ለምሳሌ እኔ አሁን ከ550 በላይ ዶሮዎች አሉኝ። እነሱ ወደ 500 በቀን 500 እንቁላል ገቢ አደርጋለሁ።
እንቁላል እኛ ማለት ለነጋዴዎች የምናስረክብ በ9 ብር ነበረ። በ9 ብር እንዳውም በወረፋ ነበር እንቁላል በየቀኑ የሚሄደው። መኖ እንደሚታወቀው አብዛኛችሁ ያው ታውቁታላችሁ። መኖ የእንስሳት መኖ፣ የዶሮ መኖ በጣም ተወዷል። ሽጠን ነው መኖ የምንገዛው የምንመግበው። እንቁላል አሁን በቃ በጣም dump ሆነ። እንደምታዩት በጣም ብዙ እንቁላል ተሰበሰበ፣ አይሸጥም። አንደኛው አይሸጥም። ሁለተኛ ለመሸጥ የግድ ስንገደድ ቀንሰን አሁን እየሸጥን ያለን። ቀንሰን አሁን 8 ብር፣ አሁን 8 ብር እያካፈልኩ ነው ያለው። ያው 9 ብር 9.50 ነበረ ቀደም፣ አሁን በ8 ብር እያካፈልኩ ነው ያለው። Plus ሌላው ደግሞ ያጋጠመኝ ማለት ከባዱ ማነቆ የሆነብኝ ደግሞ ዶሮዎች ላይ ማለት የ45 ቀን እኔ በ45 ቀን ይወጣሉ ብዬ ቦታው የዚህ limit የሆነ ቦታ ነው። በ45 ቀን ይወጣሉ ብዬ የበጀትኩት በጀት አለ ለ45 ቀን የሚሆነውን የ45 ቀን የሚያስፈልጋቸውን ቦታ አለ። አሁን እነዚህ almost ለ3 ወር ይጣጉ ነው ያለ ዶሮች። እነሱም ሊወስዱ አልቻሉም። Normal ውል ይዘናል። በመጀመሪያ ምክንያት ያደረጉት ያው ስለተከለከለ በዚህ ምንም ማድረግ አንችልም አሉ። እኔም እሱን ያው ተረድቻለሁ። ምክንያቱም ከተከለከለ ምንም ማድረግ አይቻልም። ነገር ግን አሁን ግን ሲፈቀድ መውሰድ መቻል ነበረባቸው። ነገር ግን አብዛኛውን ማህበረሰቡ ሌላም እንዳይገዛ ይሄ ተጽዕኖ አለ።
በባህር ዳር ከተማ የእንስሳትና እንስሳት ተዋጽኦ ዘርፍ ማህበር ሰብሳቢና በዶሮ እርባታ የተሰማራው አቶ አንዳርጌ አለማየሁ በክልሉ የዶሮ በሽታ እንደሌለ ከሚመለከታቸው ባለድርሻዎች መረጃ ቢሰጥም ግን ለህብረተሰቡ መረጃው ባለመድረሱ በዘርፉ ለተሰማራን ግለሰቦች ፈተና ሆኖብናል ይላል።
የሚመለከታቸው ግብርና ሚኒስቴርና የክልሉ እንስሳት ሀብት ጽሕፈት ቤት መረጃ ማውጣት አለባቸው። ይሄ ባለመሆኑ በብዥታ ማህበረሰቡ የዶሮ በሽታ ተከስቷል። በሽታው ከተከሰተ 2 ወሩ ነው። ግን አሁን ለኛ መበዝበዣ ነው የሆነ። እንቁላል እየተሸጠ አይደለም፣ ዶሮ እየተሸጠ አይደለም። ቢሸጥም በጣም በርካሽ ዋጋ ስለሆነ የመኗችንን ዋጋ ስለማይመልስ ማህበረሰቡ በጣም ተጎድቷል። ይሄ ዘርፍ በጣም በርካታ የስራ እድል የፈጠረ ዘርፍ ስለሆነ ሰው አሁን እየተነቃቃ ያለውን ዘርፍ በዚህ ምክንያት ጥላሸት እየቀባው ነው ያለ። ስለዚህ ማህበረሰቡ አሁን እንቁላል በርካታ በርካታ እንቁላል ሰው ይዞ ነው ያለው። ስለዚህ ይህንን ችግር እንዲፈታልን ነው እኛ እንፈልገው።
ታዲያ በዘርፉ እየደረሰ ያለውን የገበያ መቀዛቀዝና ኪሳራ ለማስቀረት የሚመለከታቸው አካላት መጀመሪያ መረጃውን ይፋ እንዳደረጉት ሁሉ አሁንም ለህብረተሰቡ ግልጽ የሆነ መረጃ መስጠት አስፈላጊ መሆኑን ጠይቀዋል።
መረጃ መስጠት አለበት። ወጥቶ በሚዲያ እንደተነገረ በሚዲያ ካልተነገረ አሁን ህብረተሰቡ በፌስቡክን አያምነውም። ስለዚህ በሚዲያ መነገር አለበት።
እስከ 2 ወር 60 ቀን ድረስ መጠበቅ አልነበረበትም። የሚመለከተው አካል እዚህ ላይ የራሱን ስራ ቢሰራ ጥሩ ነው እላለሁኝ።
ተመልካቾቻችን፣ ቀደም ሲል ወደ እናንተ የደረሰውን ዜና ማማነሽ ገና ያዘጋጅተው ሀረጋዊን ታደሰ ነበረች ወደ እናንተ ያደረሰችው። በዶሮ ላይ ተከስታ የተባለውን አዲሱን በሽታ ገቢ እያሳጣቸው መሆኑን በአገልግሎት ዘርፉ ላይ የተሰማሩ የንግድ ተቋማት ገለጹ። በበሽታው ዙሪያ ግልጽ መረጃ ባለመሰጠቱ ተቋማታቸው አሳስበዋል። አዲስ ኪርቤል ተሾመ።
አሁን የሚገኘው በባህር ዳር ከተማ ማድለቢያ ተብሎ በሚጠራው ስፍራ ነው። አቢሜሌክ የተባለ ግለሰብ የሚያረባቸው ዶሮዎች ናቸው። 600 ዶሮዎች እንዳሉት ነው የነገረኝ። ነገር ግን በዶሮ ላይ ተከሰተ የተባለው በሽታ ከተሰማ በኋላ እሱ የሚያቀርብላቸው የጅምላ ነጋዴዎች በብዛት ከዶሮዎች የሚገኘውን እንቁላል እየገዙ እንዳልሆነ ነው የነገረኝ። በሽታው ሳይከሰት በፊት በቀን እስከ 500 እንቁላል ነበር ለጅምላ ነጋዴዎች በተመጣጣኝ ዋጋ የሚያቀርበው። አሁን ግን ያው ጅምላ ነጋዴዎች በሽታውን ተከትሎ ከሱ መረከብ ስላልቻሉ በዛ ከተባለ 30 እንቁላል እያቀረበ እንደሆነ ነው አቢሜሌክ የነገረኝ።
በፊት ከምናቀርበው ምን አለፋ 30% እንኳን ለሽያጭ ለገበያ አይቀርብም። ምክንያቱም ቁጭ ነው የሚለው። አሁን ከዚህ በፊት በቀን እስከ 500 እንቁላል በቀን እንደዚህ ይወጣልን ነበር እኛ። አሁን ግን ምናል 30 እና 40 እንቁላል ማውጣት የምንቸገርበት ጊዜ ነው የደረስነው። ወይም እንደምንም ፈልገን ደግሞ market ላይ እናውጣው ብንል ደግሞ ዋጋ በጣም በረከሰ ነው እየተሸጠ ያለው። ለምሳሌ እኔ ከተባለ አሁን ህብረተሰቡ እንቁላል እየገዛው በ8 እና በ9 ብር ነው እየገዛ ያለው። እኛ ግን ጅምላ ነጋዴዎች ጋር ስንሄድ 4.50 እና 4 ብር ነው የሚያቀርቡልን ዋጋ። አንድ መኖ አሁን ያለማ መኖ እኒ ከተባለ 33 ብር ነው ኪሎ። እንግዲህ 70 ኪሎ ከሆነ አባዝታችሁ አግኙት ምን ያህል ልናወጣ እንደምንችል። በቀን በሺዎች ነው የምናወጣው። ገቢያችን ግን በሺዎች አይደለም በመቶዎች እየተቸገርን ያለንበት ጊዜ ነው ያለው።
በዶሮ ላይ ተከሰተ የተባለው አዲሱ በሽታ እንደ ሱቅና ምግብ ቤት ባሉ አገልግሎት ሰጪዎች ላይ አሉታዊ ጫናውን ማሳደሩ አልቀረም።
የእኛ ቤት እንደምታየው በብዛት fast food ኦችን እንሸጣለን። ከዛ መካከል ደግሞ አንዱ እንግዲህ እንቁላል ሳንድዊች ይኖራል፣ እንቁላል ፍርፍር ይኖራል፣ እንቁላል መሰረት ያደረጉ ምግቦች ይኖራሉ፣ ቁርስ ላይ ይወጣሉ። More ይሄኛው ነገር ይሄኛው ዜና ባይሰማ ምናልባትም ቁርስ ላይ ተጠቃሚ ብዛት ይኖር ይሆናል ብዬ አስባለሁ። በጣም ብዙ ተጠቃሚዎች ሊኖሩ ይችሉ ነበር። ግን ይሄኛው ዜና በመሰማቱ አብዛኛው ሰው ቢጠቀም እንኳን ደስተኛ ሆኖ የመጠቀም ነገር የለም። ተጠቃሚውም ቁጥር ቀንሷል፣ ቁርስ ላይ specially። እንደ ድርጅት በቀን አንድ ደንበኛ የሁለት ደንበኛ አልመጣም ማለት በወር ስታባዛው ምናልባት በ30 ስታባዛው 60 ሰው ሊቀርብህ ይችላል ማለት ነው። አንድ ሰው እንኳን ቢቀርና ተጽዕኖ የለው ማለት አይቻልም። ከባድ የሆነ ተጽዕኖ አለው።
ገቢ ይቀንስብሃል። ከአንዲት እንቁላል 50 ሳንቲም የምታገኝ የነበረው ማለት 40 እንቁላል ቀረብህ ማለት በቀን የምታገኘው ብር በዛ percent ይቀንሳል ማለት ነው። ምንጊዜም ገቢ በምትሰራው ልክ ነው፣ በምትደክመው ልክ ስለሆነ በምትደክመው ልክ ባልደከምህበት ልክ ደግሞ ታጣለህ። ምክንያቱም አንድ እንቁላል 50 ሳንቲም አስቦ የሚሰራ ሰው በቀን 40 እንቁላል አልሸጠም ማለት 20 ብር አጣ ማለት ነው። በቀን 20 ብር ደግሞ በወር ለልጆቼ ለዳቦ ማድረገው እየቀነሰብኝ መጣ ማለት ነው። ያ ነው ያለው ኢኮኖሚ።
እንደዚህ አይነት ድንገተኛና ፈጣን ምላሽ የሚሹ በሽታዎች ሲከሰቱ የመንግስት መገናኛ ብዙኃንና የሚመለከታቸው ተቋማት ስለ መተላለፊያና መከላከያ መንገዶቹ ለሰፊው ሕዝብ ግልጽ መረጃ በማቀበል በኩል ከፍተኛ ክፍተት አለባቸው ያሉት አገልግሎት ሰጪ ተቋማቱ ናቸው። እናም በዚህ በኩል ዘርፈ ብዙ ስራ መሰራት አለበት ሲሉ አሳስበዋል።
እዚህ ጉዳይ ላይ እንቆያለን ተመልካቾቻችን። የበሽታው መከሰትን ተከትሎ የዶሮና መኖ ዝውውር ላለፉት ወራት እገዳ ተጥሎ መቆየቱን የአማራ ክልል እንስሳትና ዓሳ ሀብት ጽሕፈት ቤት የእንስሳት ዳይሬክተር ዶክተር ታምሩ ተሰማ ተናግረዋል።
በቢሾፍቱና እንግዲህ በአዲስ አበባ ዙሪያ የዶሮ በሽታ ተከስቶ ነበረ። ይህ በሽታ መከሰቱን የፌዴራል ግብርና ሚኒስቴር ካሳወቀ በኋላ ያው እንደ ማንኛውም በሽታ ወደ ክልላችን እንዳይገቡ የተለያዩ ጥንቃቄዎችን ስናደርግ ነው የነበረው። ከዚህ ጋር ተያይዞ በክልላችን ውስጥ ያሉ የአንድ ቀን ጫጩት አሳዳጊዎች ስርጭትን ገዝተናል። ሁለተኛ ደግሞ ከሌሎች አካባቢ የሚገቡ፣ ከሌሎች ክልሎች ከሀገራችን ክፍል የሚገቡ የአንድ ቀን ጫጩቶችም የእንቁላል ጣይ ዶሮዎችም የስጋ ዶሮዎችንም በአጠቃላይ የዶሮ እንቅስቃሴዎችን በመግታት በሽታው ወደ ክልላችን እንዳይገባ፣ ወደ ክልላችን ከገባ ደግሞ ወደ ሌሎቹ አካባቢዎች እንዳይስፋፉ ጥረት ስናደርግ ነው የቆየ ነው። የበሽታ ቅኝት ስርዓታችንን በማጠናከር በየቀኑ በክልላችን ውስጥ የተከሰቱ የዶሮ በሽታዎች ካሉ ክትትል እያደረግን ነው የነበረው።
የቁጥጥር ስራው ከተከናወነ በኋላ በአማራ ክልል የተከሰተው የዶሮ በሽታ አለመኖሩን በመረጋገጥ ከበሽታው ነጻ በሆኑ አካባቢዎች የዶሮ ዝውውር መለቀቁን የእንስሳት ዳይሬክተሩ ዶክተር ታምሩ ተሰማ አብራርተዋል።
እንግዲህ እስካሁን ባለው ሁኔታ በክልላችን የበሽታው አልተከሰተም። የፌዴራል ግብርና ሚኒስቴርም በሰራው ስራ በአዲስ አበባ ዙሪያና በቢሾፍቱ ያለው የበሽታ ሁኔታ አሁን የቆመበትና አዲስ case የለም። ይህን መሰረት ተደርጎ ያው ቀስ በቀስ የዶሮ ስርጭቱን አሁን የፈቀድንበት ሁኔታ ነው ያለው። ስለዚህ አርቢዎቻችን፣ አሳዳጊዎች አሁን የዶሮ ንግዳቸውን በአግባቡ እያከናወኑ ነው ያሉት። ከሌሎች አካባቢ የሚመጡትን ያው ፌዴራል ከበሽታው ነፃ ናቸው ብሎ እስከሚያሳውቅ እስካሁን ያው እንግዲህ ያገድንበት ሁኔታ ነው ያለው።
አርቢዎች ምርታቸውን በአግባቡ መሸጥ የሚችሉ መሆኑን የገለጹት የእንስሳትና ዓሳ ሀብት ጽሕፈት ቤት ሕብረተሰቡም የዶሮ ተዋጽኦ መመገብ የሚችል መሆኑን አስታውቀዋል።
ከዚህ ጋር ተያይዞ አንዳንድ አላግባብ ነጋዴዎች በረከሰ ዋጋ ህብረተሰቡን ሌላ ሽብር ውስጥ በመክተት በረከሰ ዋጋ የመሸጥና አርቢዎችን በኢኮኖሚ የመጉዳት ሁኔታ አለ። ይህም በእኛ መዋቅር እንዲስተካከል ነው ያደረግነው። እንግዲህ በሽታው የዶሮ በሽታው እስከተከሰተበት ጊዜና እስካሁኑ ጀምሮ በሰው ጤና ላይ ያጋጠመ ችግር የለም። ዶሮ ተዋጽኦች ላይ ምንም አይነት እገዳ አላደረግንም። ነገር ግን በአግባቡ እንግዲህ አብስለው መጠቀም ያው ለጥንቃቄ በሽታው ምንነት ስላልታየ ስንመክር ነው የቆየ ነው ያለንበት ሁኔታ። በአሁኑ ሰዓት ግን በሀገር አቀፍ ደረጃም በክልል አቀፍ ደረጃም አዲስ የበሽታው ምልክት የለም። ግን ያው የበሽታ ቅኝት ስርዓታችንን አሁንም ማጠናክረን የቀጠልን ስለሆነ አርቢዎች ምርታቸውን ለወደ ገበያ አቅርበው በአግባቡ እንዲሸጡ፣ ተጠቃሚውም ካለምንም መሳቀቅ እንዲጠቀም ነው የምንመክረው።
የዘገበው ተመስገን ዳረጎት ነው። የኢትዮጵያ ብሔራዊ ባንክ በዛሬው ዕለት በሁሉም ባንኮች የተለያዩ ሀገራትን ገንዘብ ሲያገበያዩ ውሏል። በተመሳሳይ ባንኩ የዛሬን ዕለት የወርቅ ግብይት መረጃ አድርሶናል። ዝርዝር መረጃውን ተከታትለን እንመለስ። ከውጭ መረጃ ምንጭ ወዳገኘነው ዘገባ ስናልፍ ደግሞ ዚምባብዌ የገጠማትን የኢኮኖሚ ግሽበት ለመቀየር የወርቅ ሳንቲምን ለግብይት አቀረበች። የሀገሪቱ መሪዎች የተከሰተውን ግሽበት የዋጋ ንረት በሚል መሸፋፈን እንደጀመሩ አልጀዚራ ዘግቧል። አዲሱ ታደገኝ አዘጋጅቶታል። ካሳው መንጌ እንደሚከተለው ያቀርበዋል።
That can be used as a store of value other than gold. And therefore
በዚምባብዌ የተከሰተው የዋጋ ግሽበት እየተባባሰ በመምጣቱ የሀገሪቱ መንግስት ችግሩን ለመቆጣጠር የተለያዩ አማራጮችን ለመጠቀም ቢሞክርም መፍትሄ ግን ሊያገኝ አልቻለም። በብዛት በገበያው ውስጥ የተበተነውን ገንዘብ ለመቆጣጠርና የአሜሪካን ዶላር በገበያው ላይ እያደረሰ ያለውን ጫና በሀገር ውስጥ ገንዘብ ለመቆጣጠር እንዲቻል ነው የወርቅ ሳንቲምን ለገበያ ያቀረበው። የሀገሪቱ ማዕከላዊ ባንክ ከሰኞ ዕለት ጀምሮ የወርቅ ሳንቲምን ለግብይት ማቅረቡን አስታውቋል። ማዕከላዊ ባንኩ እየተመናመነ የመጣውን የሀገሪቱን መጠባበቂያ ገንዘብ ለመደጎምም 2000 የወርቅ ሳንቲም ማስቀመጡን ገልጿል። በሀገሪቱ ታዋቂ በሆነው የቪክቶሪያ ሐይቅ አካባቢያዊ መጠሪያ ሞሲቱኒያ የሚል ስያሜ የተሰጠው ሲሆን በገንዘባችን በሀገር ውስጥም በውጭ ሀገራትን መገበያየት አቅምን የሚፈጥርልን ነው ሲል ባንኩ አስታውቋል። የወርቅ ሳንቲሙን የገዙ ሰዎች አሁን ላይ ሳንቲሙን ለገንዘብ ልውውጥ አገልግሎት ብቻ መጠቀም የሚችሉ ሲሆን ከ180 ቀናት በኋላ ግን ሙሉ በሙሉ ለግብይት የሚውል ይሆናል ተብሏል። የሀገሪቱ ዜጎችና ድርጅቶች የወርቅ ሳንቲሙን በሀገር ውስጥ ገንዘብ መግዛት የሚችሉ ሲሆን የውጭ ሀገራት ዜጎች ግን በዶላር ብቻ እንዲገዙ ነው ትዕዛዝ ከማዕከላዊ ባንኩ የተላለፈው። ከዚህ በፊት የሀገሪቱ ገንዘብ በውጭ ሀገራት ታትሞ የሚመጣ በመሆኑ ለከፍተኛ ወጪ ይዳርግ የነበረ ሲሆን የወርቅ ሳንቲሙ ግን በሀገር ውስጥ የሚመረት በመሆኑ ወጪን እንደሚቀንስላቸው የማዕከላዊ ባንክ ገዥ ጆን ማንጎዲያ ተናግረዋል። ዜጎች የወርቅ ሳንቲሙን ለግብይት ሲጠቀሙ የመግዛት አቅሙ የሚወሰነው በዓለም አቀፍ የወርቅ ግብይት ዋጋ ተመን ልክ ሆኖ የማምረቻ ተጨማሪ 5% የዋጋ ግምትን የያዘ ምጣኔ ይኖረዋል ተብሏል። የዚምባብዌ ዜጎች በሀገሪቱ እንደ አውሮፓውያን አቆጣጠር በ2008 ከፍተኛ ደረጃ ደርሶ በነበረው የዋጋ ግሽበት ምክንያት የመቆጠብ ልምዳቸው እየተዳከመ መምጣቱንና በቁጠባ ላይ እምነት በማጣታቸው የአሁኑ ግሽበት በ132% ጨምሯል ነው የተባለው። የወርቅ ሳንቲም ግብይቱ የሚጠበቀውን ያህል የግሽበት መጠኑን መቆጣጠር የሚያስችል ይሆን? ቻይና፣ ደቡብ አፍሪካና አውስትራሊያ የወርቅ ሳንቲምን ለዋጋ ግሽበት መቆጣጠሪያነት የሚጠቀሙ ሀገራት ናቸው።
ተሾመ፣ መረጃዎችን ጨርሻለሁ።
ሳምራይት፣ ስለ መረጃዎችሽ አመሰግናለሁ።
አመሰግናለሁ።